Naseeha Islamic Media. Naseeha Islamic Media. Subscribe.
ወንጀል ውስጥ የተዘፈቁ ወንድሞቻችንና ሴት እህቶቻችንን እንዴት ወደ አላህ መጣራት እንዳለብን የሚነግረን የሸሪዓዊ አስተምህሮት፣ የምክርን ሸሪዓዊ አደብ ምን እንደሆነ ለማየት እንሞክራለን። አንድ ሰው ምክራችንን የማይቀበል ከሆነ፣ መክረነው መክረነው አስመክረነው እምቢ አሻፈረኝ የሚል ከሆነ ሸሪዓዊ ሕጉ ምንድን ነው የሚለውን ኢንሻ አላሁ ተዓላ ለማየት እንሞክራለን። ይህንን ርዕስ ለመምረጥ የተገደድኩበት ዋነኛ ምክንያት ወንድማችን ሳዳት ከማል፣ አላህ እሱንም እኔንም ሁላችንም ወደ አላህ ወደ ቀጥተኛው መንገድ ይምራን። አላህ ስብሓነሁ ወተዓላ ለእሱ ሂዳያም ለእኛም ሂዳያ ይስጠን። ብዙ ከሚሰራው ከጥሩ ስራ፣ ከሚሰራው ከመልካም ስራ የሚያጠፋው ነገር በዛ። አላህ ሂዳያ ይስጠው፣ ለሁላችንም ሂዳያ ይስጠን አላህ ስብሓነሁ ወተዓላ። በእርግጥ ወንድም ሳዳት ከማል ጥሩ የሚደገፉ፣ እሰይ እሰይ የሚያስብሉ መልካም ስራዎች ቢኖሩትም፣ በጣም ብዙ ጥሩ ስራዎች ቢኖሩትም፣ በዛው ልክ ደግሞ ብዙ መጥፎ ስራዎች አሉት። እንዴት ለምን የሚለውን እናያለን መጨረሻ ላይ ማለት ነው። አሁን ላይ ግን ስለ አንዲት እህታችን ስለ ሀያት ቲክቶክ የሰጠው ምክር ለማየት እንሞክራለን። እሱ እያለ ያለው ወንድማችን ከሀያት ጋር በግል ወደ 40 ደቂቃ ያክል አውርተናል። 40 ደቂቃ ያክል መክሬያታለሁ፣ ግን ምክሬን አልተቀበለችም። ከዛ በኋላም ስልኬን አታነሳም፣ message ም አትመልስም በማለት አደባባይ ላይ social media ላይ ስለሷ ወንጀሎችና ምክሩን እንዳልተቀበለችውና አሻፈረኝ እንዳለች በአደባባይ ሕዝብ ፊት ማዋረድ የቀን ስራው አድርጎታል። إذن ምንድን ነው አሁን ማድረግ ያለብን? هذا هو السؤال። ወንድሞች፣ ወንጀል የሌለው ሰው የለም። ይሄ መታወቅ አለበት። እናንተም እኔም ሳዳት ከማልም ሀያትም ሌላውም ሰው ሁሉም ወንጀል አለበት። ልዩነቱ ወንጀሉ ግልጽ የወጣና ግልጽ ያልወጣ ሰው ብቻ ነው። ሁላችንም ወንጀለኞች ነን። አንድ ሰው ከወንጀል ንጹህ ነኝ አይልም። ለምን ረሱል ዓለይሂ ሰላቱ ወሰላም ኩሉ በኒ አደም ኸጣእ ወኸይሩል ኸጣኢን አተዋቢን፣ ሁሉም የሰው ልጅ ተሳሳች ነው። ከተሳሳቾች ሁሉ በላጩ ግን ወደ አላህ ተመላሾች ናቸው። እቺ እህታችን ለብዙ ጊዜ ልባችን አሳዝነናለች። እሷን ስናይ እህ የሚያስብል ብዙ የሚያሳዝኑ ለሙስሊም ወንድሞቿ የሚያሳዝን ተግባራቶችን ስታደርግ ነበር። ነዓም፣ ይሄ የማይካድ ሀቅ ነው። ከሙስሊም የማይጠበቁ፣ ከሙስሊም ሴት ልጅ የማይጠበቁ ተግባራታችን አድርጋለች። ይሄ የማይካድ ሀቅ ነው። ባይሆን ይህንን ነገር ግን ለማስተካከል ምንድን ነው ሸሪዓዊ አደቡ? አንደኛ እሷን መምከር ያለበት ለእሷ ቅርብ የሆኑ ሰዎች አንደኛ መሆን አለበት። ይሄ ነው هذا هو። በመቀጠል እሷን በደንብ ለሚያውቁ፣ ቅርበት ባይኖራቸውም ለሚያውቁ ሰዎች፣ እሷ ምክርን የምትቀበልላቸው ሰዎች በሽማግሌዎች ካልሆነ በዑለሞች ማስመከር አንደኛው ነው። አሁን ላይ ወንድማችን ሳዳት ከማል አላህ ሂዳያውን ይስጠው፣ ለሁላችንም አላህ ሂዳያ ይስጠን፣ ወደ ቀጥተኛው መንገድ ያምራን። እቺ ልጅ ስትሳሳት በግል መክሯታል፣ እምቢ ያለችው እምቢ ስትለው አደባባይ ላይ መዋረድ ሳይሆን በግል መከርከው ሰው በግል ምክርህን አልቀበልም ካለ በሸሪዓ አሰራር፣ በሸሪዓ አደብ ያንን ሰው አደባባይ ላይ ማዋረድ አይደለም። በግል መከርከውን ሰው በግል ምክርህን እምቢ ካለ ነገሩን በግል መያዝ ነው እንጂ ህዝብ ፊት ወንጀሉን አደባባይ ይፋ ማውጣትና ማዋረድ እስላማዊ አስተምህሮት አይደለም። ይሄ መታወቅ አለበት። ወንጀል ውስጥ የተዘፈቁ ወንድሞቻችንና እህቶቻችንን ከወንጀሉ እንዲወጡ እንዴት መጣራት እንዳለብን፣ እነሱን እንዴት ወደ አላህ መጣራት እንዳለብን የማናቅ ከሆነ ከአላህ እንዲርቁ ትልቅ ሰበብ ነው የምንሆነው። ትልቅ ሰበብ ነው የምንሆነው። አንድን ሰው ከወንጀል ውስጥ ለማውጣት የምንጠቀመው ስልት ሕክማ የማናቅ ከሆነ፣ ወንጀል ውስጥ የተዘፈቀን ሰው ወደ አላህ እንዴት መጣራት እንዳለብን የማናቅ ከሆነ ሰውየውን የባሰ ከአላህ ማራቅ እንሆናለን። እስኪ ከሁላችንም ጋር የተያያዘ አንድ ሐዲስ እስኪ እንመልከት። ረሱል ዓለይሂ ሰላቱ ወሰላም ቡኻሪ ባመጣው ሪዋያ ላይ አንድ ሰው ኸምር የሚጠጣ ሰው ወደ ረሱል መጣ። ናም። ከዛ ረሱል ዓለይሂ ሰላቱ ወሰላም ምን አለ? እድርቡህ፣ ምቱት፣ ግረፉት አለ። አቡ ሁረይራ ሐዲሱን የሚያመጣው አቡ ሁረይራ ነው። ረዋሁ ኢማሙ አልቡኻሪ፣ ሐዲሱ ቡኻሪ ውስጥ ያለ ሐዲስ ነው። ሪዋዩን የሚያመጣው አቡ ሁረይራ ሲሆን አቡ ሁረይራ ምንድነው የሚለው? ኸምር የጠጣ ሰው ወደ ረሱል ዓለይሂ ሰላቱ ወሰላም መጣና ረሱል ይህንን ሰውዬ ግረፉት ሲል ምን አለ? ፈሚና መን ደረበሁ ቢየዲሂ ወዳሪቡ ቢናዕሊሂ፣ ከኛ መካከል ውስጥ ይህንን ሰውዬ በእጁ የሚማታ ነበረ፣ በጫማው የሚማታ ነበር ይህንን ሰው። ከዛ ይሄ ሰውዬ ከሄደ በኋላ ሰዎቹ ምን አሉ? አኽዛከ አላህ፣ አላህ ያዋርድህ ብለው ይህንን ሰውዬ ረገሙት። ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ ረሱሉ ምን አለ? ላ ተቁሉ ሃከዛ፣ እንደዚህ አትበሉ። ላ ቱዒኑ ዐለይሂ ሸይጣን፣ በሱ ላይ ሸይጣንን አታግዙ፣ በሱ ላይ ሸይጣንን አታግዙ፣ የሸይጣን እገዛ አትሆኑ፣ አታብሩበት። ሸይጣን ራሱ ይዞታል። ለሸይጣን ጓደኛ ሆናችሁ ለሸይጣን አታብሩ በሱ ላይ። ናም፣ ይህንን ነው ረሱል ዓለይሂ ሰላቱ ወሰላም እያለ ያለው። ሰዎች ሲያዋርዱትና ሰዎች ሲረግሙት ረሱል ዓለይሂ ሰላቱ ወሰላም አትርገሙት፣ በእሱ ላይ ሸይጣንን አታብሩበት፣ ለሸይጣን ጓደኛ ሆናችሁ ከሸይጣን ጋር ተባብራችሁ ወንድማችሁን የሸይጣን መጫወቻ አታርጉት ብለው ረሱል ዓለይሂ ሰላቱ ወሰላም ከልክለዋል። ሌላ ሐዲስ ላይ ዑመር ብን ኸጣብ በሚያመጣው ሪዋያ ላይ አነ ረጁላን ካነ ዐላ ዐህድ ነቢይ ሰለላሁ ዐለይሂ ወሰለም፣ በረሱል ጊዜ የሆነ ሰው ነበረ። ካነ እስሙሁ ዓብዱላህ፣ ስሙ ዓብዱላህ ይባል ነበር። ወካኑ ዩለቅቡ ሒማራን፣ አህያ የሚል ቅጥያ ስም ነበር ይሄ ሰው። ወካነ ዩድሒኩ ረሱለላህ ሰለላሁ ዐለይሂ ወሰለም፣ ይሄ ሰው ረሱሉን ዐለይሂ ሰላቱ ወሰላም በጣም ያስቀው ነበር። ረሱልን በጣም ያስቀዋል፣ ረሱሉን ያጫውተዋል። በጣም ቀልደኛ ከመሆኑ የተነሳ ረሱሉን ዐለይሂ ሰላቱ ወሰላም ያስቀው ነበር። ወካነ ነቢዩ ሰለላሁ ዐለይሂ ወሰለም ቀድ ጀለደሁ ፊ ሽራብ፣ ረሱል ዐለይሂ ሰላቱ ወሰላም ይህንን ሰውዬ ኸምር ሲጠጣ ስለነበረ እንዲገረፍ አዞ ይህን ሰውዬ ተገርፎ ነበር። ኸምር ሲጠጣ ስለነበረ ማለት ነው። ፈኡት ቢሃ ቀውመን፣ ሰዎች መጡ። ፈአመረ ቢሂ ፈጁሊድ፣ ረሱል ዐለይሂ ሰላቱ ወሰላም ግረፉት አለ፣ ገረፉት። ፈቃለ ረጁሉ ሚነል ቀውም፣ ከዛ ሰዎች ውስጥ አንደኛው ምን አለ? ከዛ ሰዎች ውስጥ አንደኛው ምን አለ? ነዓም። ፈቃለ ረጁሉን ሚንሁም አላሁመ ለዐንሁ፣ አላህ ሆይ ርገመው አለ። አላሁመ ለዐንሁ፣ አላህ ሆይ ይህንን ሰውዬ እርገመው ብሎ ዱዓ አደረገበት። ማ አክተር ማ ዩእታ ቢሂ፣ ፈቃለ ነቢዩ ሰለላሁ ዐለይሂ ወሰለም፣ ረሱል ዓለይሂ ሰላቱ ወሰላም ምን አለ? ላ ተልዓኑህ፣ አትርገሙት። ፈወላሂ ማ ዓሊምቱ አነሁ ዩሕቡ ላህ ወረሱለህ፣ እኔ እኮ እሱ አላህንና ረሱሉን ዓለይሂ ሰላቱ ወሰላም እንደሚወድ ነው የማውቀው። ይሄ ኸምር የሚጠጣ ሰው ምንም እንኳን ኸምር ቢጠጣም ረሱልና መልእክተኛውን አላህንና መልእክተኛውን ይወዳል፣ አትርገሙት ነው ረሱል ዓለይሂ ሰላቱ ወሰላም ያለው። ይህ በዚህ እንዳለ ኸምር የሚጠጣ ሰው በይፋ አደባባይ ላይ ኸምር እየጠጣ ሊገረፍ ሲመጣ ረሱል እንዲገረፍ ካዘዙት በኋላ ሰዎች ሲረግሙት ሲሰድቡት፣ አትስደቡት፣ አትርገሙት፣ እሱ አላህንና መልእክተኛን ይወዳል ነው ረሱል ዓለይሂ ሰላቱ ወሰላም ያለው። ሀዛ ሁዋ ይሄ ነው። በመቀጠል ወንድሞች አናቅም እኮ ትክክለኛ አማኝ የምንለው ሰው መስጊድ ጀማዓ ሰላት የሚሰግድ፣ ቁርአን የሚቀራ፣ ሐጅ የሚያደርግ፣ ጾም የሚጾም ሰው እኮ መጨረሻ ምን እንደሆነ እኮ አናቅም እኮ የዚህ ሰው መጨረሻ። አሁን ላይ እኔ ትክክለኛ መንገድ ላይ ነኝ የሚል ሰው ሁሉ እኔ ወንጀል አልሰራም፣ እኔ መስጊድ ሰው ነኝ፣ እኔ ቁርአን እቀራለሁ፣ እኔ ሸኽ ነኝ የሚል ሰው ሁሉ መጨረሻው ኻቲማ ምን እንደሆነ አይታወቅም። ምክንያቱም ረሱል ዓለይሂ ሰላቱ ወሰላም መቼም አርበዒን ሐዲስ የቀራችሁ ሰዎች ትኖራላችሁና አርበዒን ሐዲስ ላይ አራተኛው ሐዲስ ላይ ምንድን ነው የሚለው? إن أحدكم يجمع خلقه في بطن أمه 40 ليلة نطفة። መጨረሻ ላይ ምን ይሄዳል? إن أحدكم አንዳችሁ እኮ ليعمل بعمل أهل الجنة حتى يكون بينه وبينها إلا ذراع فيسبقه الكتاب فيعمل بعمل أهل النار فيعمل بعمل أهل النار فيدخلها። አንዳችሁ እኮ የጀነት ሰዎችን ስራ ይሰራል በህይወቱ ውስጥ። አንዳችሁ ለያዕመሉ ቢዐመሊ አህሊል ጀና የጀነት ሰዎችን ስራ ይሰራል፣ ጾም ይጾማል፣ ቁርአን ይቀራል፣ መስጊድ በጣም ይመላለሳል። ይሄ ሰው ፈየስቢቁ ዐለይሂ ልኪታብ፣ ይሄ ሰው ጀነት ሊገባ ሲል እድሜ ልኩን ጥሩ ስራ ሰርቶ፣ እድሜ ልኩን ቁርአን እየቀራ፣ እድሜ ልኩን መስጊድ እየተመላለሰ፣ እድሜ ልኩን ሐጅ እያደረገ ጀነት ሊገባ አንድ ክንድ ታክል ሲቀረው የአላህ አጀል ይቀድመውና አላህ የቀደረው ቀድር ይቀድመውና ፈየስቢቁ ዐለይሂ ልኪታብ ፈየድኹለሃ፣ የጀሃነም ሰዎችን ስራ ይሰራና ፈያዕመሉ ቢዐመል አህሊል ጀና ፈየድኹለሃ፣ የጀሃነም ሰዎችን ስራ ይሰራና የጀሃነም ሲሆናል። ይሄ ሰው እድሜ ልኩን ጥሩ ስራ ሰርቶ፣ እድሜ ልኩን መስጊድ ሲመላለስ ከርሞ፣ እድሜ ልኩን ቁርአን እየቀራ፣ እድሜ ልኩን ጾም እየጾመ፣ እድሜ ልኩን ዳዕዋ እያደረገ፣ እድሜ ልኩን መስጊድ ላይ ኹጥባ እያደረገ በመጨረሻ ላይ የአንድ ቀን የጀሃነም ሰዎችን ስራ ይሰራና ጀሃነም ይገባል ነው ረሱል ዓለይሂ ሰላቱ ወሰላም የተናገሩት። ስለዚህ እኛ እርግጠኛ አይደለንም። ማንም ሰው እርግጠኛ አይደለም አጨራረሱ ምን ሊሆን እንደሚችል። መስጊድ የሚመላለስ ሰው፣ ቁርአን የሚቀራ ሰው፣ ሐዲስ የሚቀራ ሰው፣ ዳዕዋ የሚያረግ ሰው፣ መስጊድ ላይ ኹጥባ የሚያረግ ሰው ሁሉ የጀነት ሰው ነው ማለት አይደለም። ይቀጥላል ይሄ ሐዲስ መጨረሻ ላይ ወኢነ አሐደኩም አንዳችሁ እኮ ለያዕመሉ ቢዐመሊ አህሊ ናር የጀነት ለያዕመሉ ቢዐመሊ አህሊ ናር የጀሃነም ሰዎች ስራ ይሰራል ሐታ ተኩኑ በይነሁ ሐታ ማ የኩኑ በይነሁ ወበይነሃ ኢላ ዚራዑን ጀሃነም ሊገባ አንድ ክንድ ያክል ሲቀረው ፈየስቢቁ ዐለይሂ ልኪታብ የአላህ ቀድር የአላህ ቀዷና ቀድር ይቀድመውና ፈያዕመሉ ቢዐመሊ አህሊል ጀና የጀነት ሰዎችን ስራ ይሰራል ፈየድኹለሃ ከዛ ደግሞ ይሄ ሰው ጀነት ይገባል። አንድ ሰው እድሜ ልኩን ሐራም ስራ ይሰራል። እድሜ ልኩን ዚና፣ ኸምር፣ ስርቆት፣ ሰውን መግደል፣ የወንጀል ማዕት ሰውየው እድሜ ልኩን ይሰራል። በመጨረሻ የአላህ ቀዳና ቀደር ቀድመውና ይሄ ሰው ተውብቶ አንድ ቀን የጀነት ሰዎችን ስራ ይሰራል፣ መልካም ስራ ይሰራል። በዛን ሰዓት ላይ ጀነት ይገባል ይሄ ሰው። هذا ما قاله الرسول عليه الصلاة والسلام። አንድ ሰው እድሜ ልኩን የጀነት ሰዎችን ስራ ሲሰራ ይከርማል። ቁርአን ይቀራል፣ ሐዲስ ይቀራል፣ ኹጥባ ያረጋል፣ ዳዕዋ ያደርጋል፣ በየቦታው ጾም ይጾማል፣ ሐጅ ይሄዳል። መጨረሻ ላይ የጀሃነም ሰዎችን ስራ ይሰራና ወንጀል ይሰራና በመጨረሻም ጀሃነም ይገባል ይሄ ሰው። ይህንን ሐዲስ ሼኽ ሳሊሕ ቢን ዑሰይሚን ረሒመሁላህ ረሕመተ ዋሲዓ ይህንን ሐዲስ ሸርሕ ሲያደርግ هذا الحديث مقيد አብሽሩ አብሽሩ እናንተ አላህ ባሪያዎች ሆይ፣ ይህ ሐዲስ ሁሉም ሰው ላይ አይደለም የሚሰራው። ምናልባት ይህን ሐዲስ ብዙ ሰው ሊያስደነግጠው ይችላል። እንዴ አንድ ሰው እድሜ ልኩን ጥሩ ስራ እየሰራ፣ ቁርአን እየቀራ፣ መስጊድ እየተመላለሰ፣ ዳዕዋ እያደረገ በመጨረሻም አንድ ወንጀል ሰርቶ ጀሃነም የሚገባ ከሆነ ታዲያ የኛ መስጊድ መመላለስና ቁርአን መቅራት ምን ዋጋ አለው የሚሉ ሰዎች አሉ፣ የሚደናገጡ። ለነዚህ ሰዎች ሼኽ ሳሊሕ ቢን ዑሰይሚን ይህንን ሐዲስ ሸርሕ ሲያደርግ ይሄ ሐዲስ ሙቀየድ ነው፣ ለሁሉም ሰው አይደለም የታሰረው። ለማን ነው? ይሄ የጀነት ሰዎችን ስራ የሚሰራው ሰው፣ ቁርአን የሚቀራው፣ ሐዲስ የሚያደርገው፣ ኹጥባ የሚያደርገው ሰው፣ ዳዕዋ የሚያደርገው ሰው፣ ሐጅ የሚያደርገው ሰው ፊማ የብዱ ሊናስ ለሰው ነው የሚያደርገው። ከላይ ሲያዩት ቁርአን ይቀራል። ከላይ ሰውየው ሲታይ ዳዕዋ የሚያደርግ ሰው ነው። ከላይ ሰውየው ሲታይ ኹጥባ የሚያደርግ ሰው ነው። ከላይ ሲያዩት ሐጅ ነው። ውስጡ ግን ኢኽላስ የለውም። ለሰው ነው የሚያደርገው። ለይሉኝታ ነው፣ ለሙገሳ ነው የሚያደርገው። ለእንደዚህ አይነት ሰዎች ነው ይሄ ሐዲስ የሚመጣው ይላል ሼኽ ሳሊሕ ቢን ዑሰይሚን ረሒመሁላሁ ተዓላ። አማ የሚሰራውን ዒባዳ ሁሉ ቁርአንንም ሐዲሱንም ዳዕዋ የሚያደርገውን ዳዕዋ ኹጥባውንም ለሚሰራው መልካም ስራ ሁላ ኢኽላስን ተላብሶ ከሆነ፣ ለአላህ ጥርት አድርጎ ከሆነ የሚያደርገው ይሄ ሰው ላ ዩኽዚሉሁ አላህ፣ አላህ ስብሓነሁ ወተዓላ የሰራውን ስራ አያበላሽበትም። በኢኽላስ የሰራውን ዒባዳ ከንቱ ያደረገበትም። አላህ ባሪያዎችን የሚበድል አይደለም። ወመላሁ ዙልመ ልልዒባድ ወማ ረቡከ ቢዘላሚ ልልዓቢድ። ስለሆነ በኢኽላስ ለአላህ ጥርት አድርጎ ዒባዳ የሚያደርግ ሰው፣ ቁርአን የሚቀራ፣ ኪታቦችን የሚቀራ፣ ዳዕዋ የሚያደርግ፣ ኹጥባ የሚያደርግ ሰው በኢኽላስ ከሆነ የሚያደርገው ይሄ ሰው መጨረሻ ላይ ይሄ ሰው በመጨረሻ የጀነት ሰው ነው የሚሆነው። ይሄ ሐዲስ በሱ ላይ አይሆንም። ይሄ ሐዲስ የሚመጣው ማን ላይ ነው? እድሜ ልኩን ዳዕዋ ያረጋል፣ ኹጥባ ያረጋል፣ ቁርአን ይቀራል፣ ሐዲስ ጾም ይጾማል፣ ሐጅ ይሄዳል። ግን ለሙገሳና ለይሉኝታ ለስሙይታ ብቻ ነው የሚያደርገው። ይሄ ሰው በስተመጨረሻ የጀሃነም ሰዎችን ስራ ይሰራና ጀሃነም ይወርዳል። ይህን ሐዲስ ብዙ ሸርሕ ካደረጉ በኋላ ሼኽ ሳሊሕ ቢን ዑሰይሚን ረሒመሁላሁ ተዓላ ከዚህ ሐዲስ ሁለት ነገር እንማራለን ይላል። አንደኛ ይህን ሐዲስ ሙቀየድ መሆኑን ደሊል ሲያደርግ ሁለት ሰዎችን ያመጣል፣ ቡኻሪ ላይ የተቀመጡ። አንደኛው ሰውዬ ረሱል ዓለይሂ ሰላቱ ወሰላም አንደኛው ሰውዬው በጣም ያኒ የእስላም ጠላት ነበር፣ የሙስሊሞች ጠላት፣ ሙስሊሞችን ባገኘበት ይገል ነበር። የሙስሊሞች ጠላት ነበር ይሄ ሰው። በስተመጨረሻም የመዲና ሰዎች ለገዝወቱ ኡሑድ፣ ለኡሑድ ዘመቻ ሲሄዱ ይሄ ሰው የሙስሊም ጠላት ሙስሊሞችን ሲገል የነበረ የኢስላም ጠላት የነበረው ሰው አላህ ልቡ ላይ እስልምናን ከተተ። እስልምናን ልቡ ላይ አስገባው፣ ሰለመ። ይሄ ሰው ገባ፣ ገዝዋውን ተቀላቀለ፣ የኡሑድ ዘመቻን ተቀላቅሎ እዛ ላይ ተሰዋ። ሲሰዋ ሰዎች ሲያገኙት ለምንድን ነው የገባኸው እዚህ ጦርነት ውስጥ? ለሰዎች ብለህ ነው? ለቀቢላህ ለጎሳዎች ስም ዝና ብለህ ነው የገባኸው ሲሉት፣ አይደለም ለእስልምና ነው የገባሁት። ለረሱል ዓለይሂ ሰላቱ ወሰላም ሰላምታዬን አድርሱልኝ፣ ከአንድ አላህ ውጪ በእውነት የሚገዙት ሌላ አምላክ እንደሌለና መሐመድም ረሱል ዓለይሂ ሰላቱ ወሰላም የአላህ መልእክተኛ መሆኑን መሰክራለሁ ብሎ ሞተ። ይሄ ሰው እድሜ ልኩን ሙስሊሞችን የገደለ፣ እድሜ ልኩን የኢስላም ጠላት ሆኖ ሳለ፣ እድሜ ልኩን የጀሃነም ስራዎችን ስራ እየሰራ በስተመጨረሻ አላህ ሱብሓነሁ ወተዓላ ልቡ ላይ እስልምናን አስገብቶ ለጂሃድ ወጥቶ እዛው ሞተ፣ የጀነው ሰው ሆነ ማለት ነው። هذا هو። ሌላኛው ደግሞ ቡኻሪ ላይ የተቀመጠ ነው። ሰውየው በጣም ጀግና ነው፣ ሰሓቢይ ነው። የጂሃድ ስልቱ ጥበቡ በጣም ለየት ያለ ነው። ጠላቶችን አንገት አንድ በአንድ ይቆርጣል። ጀግና ነበር ይሄ ሰው። ረሱል ዓለይሂ ሰላቱ ሰላም ምን አለ? ይሄ ሰው የጀሃነም ነው አሉ። ይሄ ሰሓቢይ ጂሃድ ውስጥ ጠላቶችን አንድ በአንድ አንገታቸውን እየቆረጠ እያሳደደ የጂሃድ ጥበቡና ስልቱ አጃኢብ የሚያስብል ጀግና ሰሓቢይ አላህ ረሱል ዓለይሂ ሰላቱ ሰላም ምን አለ? ይሄ ሰው የጀሃነም ነው አሉ። ሰሓቦች ተደናገጡ፣ ተገረሙና እንዴት ያ ረሱላላህ ይሄ ሰው ጂሃድ እያደረገ ለአላህ ብሎ እየተዋጋ እንዴት ነው ይሄ ሰው የጀሃነም የሆነው ብለው ከበዳቸው ይሄ ነገር። ከዛም አንደኛው ሰሓቢ ምን አለ? ወላሂ ለአልዚመናህ፣ ወላሂ ይህን ሰውዬ እከታተለዋለሁ፣ መጨረሻውን አየዋለሁ አለና ይህንን ሰውዬ መከታተል ጀመረ። ይህንን ሰውዬ መከታተል ሲጀምር ይሄ ሰውዬ ጦርነት ጂሃድ ውስጥ ሰዎቹን እየገደለ እየተዋጋ ጠላቶችን አንገት እየቆራረጠ ሲሄድ ድንገት ሳያቅ በቀስት ይመታል። በቀስት ሲወጋ ምን አደረገ ይሄ ሰው? ጎራዴውን ሰይፉን መዘዘና የራሱን ሰይፍ በራሱ እጅ ደረቱ ላይ ወጋው፣ ራሱን ገደለ። ራሱን ገደለ። አስቡት እንግዲህ ለምንድን ነው ይሄ ሰው ራሱን የገደለው? هذا هو السؤال። ሲጋደል የነበረው ለአላህ የአላህ ቃል ከሊመቱላህ هي العليا እንድትሆን ሳይሆን ላኢላሃ ኢላላህ ከፍ እንድትል ሳይሆን ለጀግንነቱ ነበር ሲጋደል የነበረው። ይሄ ሰውዬ ይሄ ጀግና ከመሆኑ የተነሳ ጀግንነቱ የተመሰከረለት ስለሆነ በዚህ ጦርነት መካከል ይሄ ጀግና በቀስት ተወጋ የሚል ስም ክብሩ እንዲነካበት ስላልፈለገ ራሱን በራሱ ገደለ፣ የጀሃነም ሰው ሆነ። ወላኪን ሰውየው ከላይ ሲያዩት ጂሃድ የሚያደርግ ለአላህ ብሎ የሚጋደል ለላኢላሃ ኢለላህ ብሎ የሚጋደል ሰው ነበር። هذا هو። ኢዘን አናቅም ወንድሞች፣ የአንድ ሰው መጨረሻ ምን እንደምንሆን አናቅም። ይሄ ሰው እድሜ ልኩን ጥሩ ስራ እየሰራ ነበር። ጾም እየጾመ ነበር፣ ቁርአን እየቀራ ነበር፣ ኹጥባ ዳዕዋ ሲያደርግ ነበር። ይሄኔ ጂሃድም እየተጋደለ ነበር። ወላኪን መጨረሻ ላይ በቀስት ደረቱን ሲወጉት፣ ከኋላ በኩል ሲወጉት ጀግና ከመሆኑ የተነሳ በቀስት ከምወጋ ሞቴን እመርጣለሁ በማለት የተጨነቀው ለላኢላሃ ኢላላህ ሳይሆን ለክብሩ ስለሆነ ራሱን በራሱ ገደለ፣ ጀሃነም ሰው ሆነ። ኢዘን ማንም ሰው ማንም ይሁን ማንም፣ ማንም ቃልቻ ይሁን ማንም ሼኽ ማንም ኡስታዝ እሱ እኔ የአላህ ሰው ነኝ፣ እኔ የጀነት ሰው ነኝ ብሎ መመስከር አይችልም። ይህን ሲባል ግን የሚታየውን መጥፎ ስራ ሙንከር እያዩ ዝም ማለት አይሆንም። አናቅም። ማንም ሰው መጨረሻ ዕጣ ፈንታው ምን እንደሆነ ሊያውቅ አይችልም። ሙስሊሞች ወንጀል ሲሰሩ ከወንጀላቸው መምከር፣ ከወንጀላቸው መመለስ የሁሉም ሙስሊም ኃላፊነት ነው። من رأى منكم منكرا فليغيره بيده ومن لم يستطع وبلسانه ومن لم يستطع وبقلبه وذلك أضعف الإيمان كما قال الرسول عليه الصلاة والسلام። አንዳችሁ ሙንከር መጥፎ ስራን ሲያይ በእጁ ይከልክል፣ በእጁ መከልከል የማይችል ሰው በምላሱ ይናገር፣ በምላሱ ይከልክል። በምላሱ መከልከል ያልቻለ ሰው ደግሞ በልቡ ያንን ድርጊት ይጥላው፣ ይጠየፈው። ያ ደግሞ የኢማን የመጨረሻ ደካማ ደረጃ ነው ረሱል። ወረሕመቱላሂ ወበረካቱ። ውድ ወንድሞችና እህቶች፣ ይህን 2 ቀን ሳዳት ከማልን በማስመልከት የተለያዩ ጽሁፎችን መመልቀቅ ይታወቃል። ብዙ ሰዎች ከሳዳት ከማል ጋር የግል ጥላቻ ያለኝ ይመስላቸዋል። እኔ ከሳዳት ከማል ጋር የግል ጥላቻ የለኝም፣ አላቀውምም፣ አያቀኝምም፣ በአካል እንተዋወቅም። ባይሆን እሱ የሚሰራቸው ስራዎች በሙስሊሙ ላይ የሚያደርሱትን ተጽዕኖ፣ የእሱ ስራዎች ምን ያክል ሙስሊሙ ማህበረሰብ ላይ የሚያደርሱትን ጉዳት ሳስብ ስለሱ ዝም ማለትን አፍራለሁ። በእርግጥ ሳዳት ከማል ጥሩ የሚበረታቱ ስራዎች ሰርተዋል። የሚያስመሰግኑ ስራዎችን ሰርተዋል። ወንድሞች፣ ጥሩ ጎኖች አሉት። የማይካድ ሐቅ ነው። ምንም እንኳን ቢሳሳትም፣ ምንም እንኳን ስህተቶች ቢኖሩበትም ያለውን ጥሩ ጎን ደግሞ አለማድነቅ ንፉግነት ነው። በጣም ብዙ የማደንቅላቸው፣ ብዙ የማደንቅለት ጥሩ ስራዎች አሉት። በአመዛኙ ግን የከፋ ደግሞ የሚያጠፋቸው ጥፋት ደግሞ በዝተዋል። እውነት ነው፣ ሳዳት ከማል ስለ ተውሂድ አስተምሯል። ትክክል ነው። ስለ ሱና አስተምሯል። አዎ አስተምሯል። ልክ እንደ ማንኛውም ዓሊም። ሳዳት ከማል ለየት ያደረገው ነገር እዚህ ላይ የለም። ምናልባት ለየት ያደረገው ነገር ቢኖር social media ላይ ማስተማሩ ብቻ ነው እንጂ ማንኛውም ዓሊም፣ ከሱ በፊት የነበሩ ዑለሞች፣ አሁንም ያሉ ዓሊሞች፣ ኡስታዞች ስለ ተውሂድ ሁሉም ቦታ በሁሉም ቦታ ስለ ተውሂድ አስተምሯል። ከሽርክ አስጠንቅቀዋል። ከቢድዓ አስጠንቅቀዋል። ስለ ሽርክ በሽፋው በሰፊው ሲያስተምሩ ይኖራሉ። ሁሉም ሰው በየቦታው ስለ ተውሂድና ስለ ሱና ያስተምራል። ከሽርክ ከቢድዓ ያስጠነቅቃል። ሳዳት ከማልም እንደዛው በተቻለው መጠን social media ላይ ያሉትን ወጣቶች ስለ ተውሂድና ስለ ሽርክ ያስተምራል። ይሄ ሲባል ግን ሳዳት ከማልን ለየት የሚያደርገው የተውሂድ አርበኛ የሚያስብለው ነገር ግን አይታየኝም። ይሄ ጉሉው ይመስለኛል፣ ከገደብ ማለፍ፣ ያላቅሙ ከፍ ማድረግ ይመስለኛል። የተውሂድ አርበኛ የሚባልበት ምንም ምክንያት አይታየኝም ለኔ። ምክንያቱም እሱ ብቻ አይደለም ተውሂድ ያስተማረ ያለው፣ ትላልቅ ዑለሞች እሱ የሚሰደባቸውን ዑለሞች ጨምሮ፣ እሱ በስድብ የሚያብጠለጥላቸው ዑለሞችን ጨምሮ ብዙ ዑለሞች፣ ብዙ ዱዓቶች ስለ ተውሂድ ያስተምራሉ። ሳዳትን ለየት የሚያደርገው ነገር እንደኔ ያሳስበው social media ላይ ማስተማሩ ለየት ያደርገዋል። ከዛ በተረፈ ግን ሁሉም ሰው ስለ ተውሂድ አስተምሯል። ስለዚህ የተውሂድ አርበኛ የሚያስብለው ነገር አይታየኝም እዚህ ላይ። የተውሂድ ጀግና የሚያስብለው ነገር አይታየኝም። ሰውየውን ያልሆነውን ነገር መስጠት፣ ያላቅሙ ከፍ ከፍ ማድረግ ትክክል አይደለም። ጉሉው ነው፣ ይሄ ገደብ ማለፍ ነው። አንድ ጥያቄ እንጠይቃችሁ። ተውሂድ ሳዳት ከማል የተውሂድ አርበኛ ነው የምትሉ፣ ሳዳት ከማል የተውሂድ ጀግና ነው የምትሉ፣ ሳዳት ከማል ተውሂድ ሲያስተምር የነበረው እኮ በአማርኛ ቋንቋ ነው። ሳዳት ከማል እኮ ተውሂድን ሲያስተምር የነበረው በአማርኛ ቋንቋ ብቻ ነው። ሌላ ቋንቋ ተናጋሪዎችንስ ማን ነው ስለ ተውሂድ ሲያስተምር የነበረው? ጉራጌዎችን ማን ነው ተውሂድ ያስተማረው? ሶማሌዎችን ማን ነው ተውሂድ ያስተማረው? ማን ነው ትግሬዎችን ስለ ተውሂድ ያስተማረው? ማን ነው ደቡቦችን ስለ ተውሂድ ያስተማረው? ሳዳት ከማል ነው እንዳትሉኝ። ሳዳት ከማል በአንድ ቋንቋ ብቻ ስለ ተውሂድ የሚያስተምር ሰው ብቻ ነው። የተውሂድ ጀግና የሚያስብለው፣ የተውሂድ አርበኛ የሚያስብለው ነገር የለም። ሳዳት ከማል ከሽርክ አላቀቀም አላላቀቀም የአማርኛ ተናጋሪዎችን ብቻ ነው የጠቀመው። ሳዳት ከማል የጠቀመው የአማርኛ ቋንቋ ተናጋሪዎችን ብቻ ነው። ሌላ ቋንቋ ተናጋሪዎችን ከሽርክ ማላቀቅ አልቻለም። ይሄ መታወቅ አለበት።
ሳዳት ከማል ጉራጌ ላይ ሄዶ የጉራጌ ሰዎችን ከሽርክና ከቢድዓ አስጠንቋል ብትሉ ማንም የሰማችሁ ሰው የለም። አንድ ሳዳት ከማል የሶማሌው ሰዎችን ሶማሌዎችን ከሽርክና ከቢድዓ አስተምሯቸዋል፣ አስጠንቋቸዋል ብትሉ ማንም አይሰማም። ምክንያቱም ሳዳት ከማል የሚያደርጋቸው ዳዕዋ በሙሉ በአማርኛ ነው። የሚጠቅመው ደግሞ የአማርኛ ተናጋሪዎችን ብቻ ነው። ይህን ያክል ለሁሉም ሙስሊሙ ማህበረሰብ የጠቀመ ይመስል ያላቅሙ ያልሆነውን ማንነቱን መስጠት ተገቢ አይመስለኝም። ከሱ የበለጡ ብዙ ዑለሞች አሉ። ከሱ የበለጡ ብዙ ዑለሞች አሉ። 10,000 እጥፍ በሱ በዕልም የሚበልጡ፣ ተውሂድን የሚያስተምሩ፣ ቁጭ ብለው ደረሳዎችን የሚያቀሩ፣ ገጠር ለገጠር እየሄዱ ተውሂድን የሚያስተምሩ አሉ። እነዛ ነበር የተውሂድ አርበኞች መባል የነበረባቸው ቢባሉ እንኳን ግዴታ የተውሂድ አርበኛ ሊባል፣ ግዴታ የተውሂድ ጀግና ሊባል social media ላይ ወጥቶ ስለ ተውሂድ ማስተማር አይጠበቅበትም አንድ ሰው። ይሄ እውነታው ነው፣ መታወቅ አለበት። አንድ ሰው social media ላይ ስለ ተውሂድ ስላላስተማረ ብቻ፣ social media ላይ ስለ ቢድዓና ስለ ሽርክ ስላላስተማረ ብቻ ይሄ ሰው የተውሂድ ሰው አይደለም ማለት አይቻልም። ይሄ ሰው የተውሂድ ሰው ማለት አይደለም ማለት አይቻልም። ስለዚህ ጉሉውን ከገደብ ማለፍን መጠንቀቅ ያስፈልጋል። አሁንም እላችኋለሁ፣ ምናልባት እኔ ሳዳት ከማል የምጠላ ይመስላችሁ ይሆናል። No፣ እኔ እሱን አልጠላውም። ሙስሊም ነው። ሙስሊም የሆነውን ሰው ደግሞ በምንም አይነት ተአምር ልጠላ አልችልም። ስራውን ግን ልጠላ እችላለሁ። የምሰራውን ስራ ነግራችኋለሁ። እኔና ሳዳት ከማል አቂዳችን አንድ ነው። በአቂዳ ከሳዳት ከማል ጋር አንለያይም። በመንሃጅም ከሳዳት ከማል ጋር አንለያይም። በብዙ ነገር ከእሱ ጋር ላንለያይ እንችላለን። ግን አካሄዱን ግን እኔ ብቻ አይደለሁም፣ ብዙ የሱና ዑለሞች፣ የተውሂድ ዑለሞች ይጠሉታል፣ ይጠየፉታል። ይሄ መታወቅ ያለበት ጉዳይ ነው። ስለዚህ እኔ ስለሱ ሳወራ ከሱ የተለየ አቂዳ ይዤ አይደለም። ከሱ የተለየ መንሃጅ ተከትዬ አይደለም። አልሐምዱሊላህ፣ በአላህ ኒዕማ ሁለታችንም የሰለፉ ሳሊሒን የደጋግ ሰዎችን፣ የደጋግ ቀደምት ሰዎችን የሰለፉ ሳሊሒን አቂዳና መንሃጅ ነው የምንከተለው። ይሄ መታወቅ አለበት። ባይሆን ግን አንዳንድ አካሄዳችን ይለያያል። ቅድም እንደነገርኳችሁ ብዙ ነገሩን አደንቅለታለሁ ብያችኋለሁ። ላኪን ባለፈው ቪዲዮ እንዳልኳችሁ ሳዳት ከማል ከሚያለማው የሚያጠፋ ይበዛል። ወንድሞች፣ هذا هو الحق። እኔ ውስጤ ያዝናል ስለ ሳዳት ከማል ሳስብ። የሰራውን መልካም ስራ መጨረሻ ላይ ሲያበላሸው፣ ከንቱ ሲያደርገው ውስጤ ያዝናል። እዛው ተውሂድና ሱናን በማስተማር ብቻ ቢጠመድ፣ እዛው ተውሂድና ሱናን በማስተማር ብቻ ቢጠመድ፣ ከሽርክና ከቢድዓ በማስጠንቀቅ ብቻ ቢጠመድ ይበቃ ነበር። ከዛም አልፎ ግን እሱ ዑለሞችን፣ የተውሂድ ዑለሞችን፣ ትላልቅ ዑለሞችን የሚያብጠለጥል፣ የሚሳደብ ሰው ሆኖ ተገኝቷል። የሳዳት ከማልን ከሳዳት ከማል ጋር አንድ የሚመሳሰልብኝ አንድ ሰው አለ። ሐጃጅ ኢብን ዩሱፍ ይባላል። ሐጃጅ ኢብን ዩሱፍ ማለት ዑለማኡ ሰለፍ፣ የሰለፍ ዑለሞች፣ የሱና ዑለሞች قديما وحديثا ድሮም አሁንም ማለት ነው፣ ስለ ሐጃጅ ኢብን ዩሱፍ ሲያወሩ ከሐጃጅ ኢብን ዩሱፍ ከመልካም ስራው መጥፎ ስራው በዝተዋል ነው የሚሉት። የእሱ መልካም ስራ በሰራው መጥፎ ስራዎች ውስጥ ጠፍተዋል። ምንድን ነበር ይሄ ሰው ያደረገው? ሐጃጅ ኢብን ዩሱፍ ትልቅ ከሳዳት ከማል በላይ ትልቅ ለእስልምና ባለውለታ ነው። ሳዳት ከማል ከሰራው በላይ ሐጃጅ ኢብን ዩሱፍ ብዙ ብዙ ስራዎችን ሰርቷል። ለምሳሌ ያክል ይሄ አሁን እኛ የምንቀራው ቁርአን ነስባ፣ ጊፍዳ፣ ሩፍዓ፣ አሁን እኛ የምንቀራው ቁርአን ፈትሐ፣ ከስራ፣ ደማ ያደረገው ሐጃጅ ኢብን ዩሱፍ የሚባል ሰው ነው። ቁርአን ሐፊዝ ነበረ። ቁርአን ሲቀራ በጣም ነው የሚያስቀናው። ቁርአን በጣም ይወድ ነበር። ብዙ ብዙ እኔ ቁጥር የማልዘልቃቸው ለእስልምና የዋላቸው ውለቶች አሉ ሐጃጅ ኢብን ዩሱፍ።
በተቃራኒው ደግሞ ዑለሞችን ይገል ነበር። ይሄ ሰው እሱን የሚቃወሙ ዑለሞችን በሙሉ ይገል ነበር። እንደውም ዓብዱላህ ብን ዙቤር የሚባል ሰሓቢይን አስገድሏል። ዓብዱላህ ብን ዙቤር የሚባል ሰሓቢይን ገለውታል። ይሄ ሐጃጅ ብን ዩሱፍ የሚባል ታቢዒ። ስለዚህ ምንም እንኳን ትላልቅ የሚመሰገኑ ትላልቅ ለእስልምና የሚውሉ ውለታ ቢውልም ይሄ ሐጃጅ ብን ዩሱፍ ዑለሞቹን በመግደሉ ሰሓባን በመግደሉ ግን ዑለሞች ስለሱ ሲናገሩ የሐጃጅ ኢብን ዩሱፍ ጥሩ ስራዎች ሁሉ በሰራው መጥፎ ስራዎች ባህር ውስጥ ገብተዋል። ሳራት ከማልም ይህንን ነው፣ የተለየ ነገር አላደረገም። ወንድሞች ወላሂ ለዓዚም እላለሁ፣ ሳራት ከማል ስለ ተውሂድ ሲያስተምር አንደኛ የሱ አድናቂዎች ከነበርኩት እኔ ነበርኩ። ስለ ተውሂድ በግልጽ እንደዚህ social media ላይ ማውራት ማስተማር፣ social media ላይ የተጠመዱትን ወንድሞችና እህቶች ስለ ተውሂድና ስለ ሱና ማስተማር ቀላል ነገር አይደለም። ይህን ነገር አደንቅለታለሁ። ብዙ ከቢድዓ ያስጠነቅቃቸው ነገሮች አሉ። ብዙ ከሽርክ ያስጠነቅቃቸው ሰዎች አሉ። ይሄ የሚደነቅለት ስራው ነው። ወላኪን እዛው ላይ ግን አልበቃም። ከዛም አልፎ ከሱ በላይ ለእስልምና የሰሩትን፣ ከእሱ በላይ ለተውሂድ የሰሩ ሰዎችን፣ ከእሱ በላይ ለሱና የተቆረቆሩ ለሱና የሰሩትን ሰዎች አደባባይ ላይ እያብጠለጠለ እየሰደበ ጀዐለ አዒዘተ ልዑለማእ አዚላህ፣ ትላልቅ ዑለሞችን ዑለማኡ ረባንይንን አውርዶ ወደ ታች ክብራቸው ላይ በመረማመድ የዑለማ ክብር መጫወቻ አድርጓል። ይሄ ነው ትልቁ የሳራት ከማል ችግር። ለምሳሌ የማንን ዓሊም ስም ነው ያጠፋው ብትሉ ታቆታላችሁና እኔ እንደ ምሳሌ ልጥቀስላችሁ። ሳራት ከማል ያልሰደበው ረድ በሚል የዳቦ ስም፣ ረድ በሚል የዳቦ ስም ሳራት ከማል ያልሰደበው የኢትዮጵያ ዓሊም የለም። ከታላቅ ዓሊም እስከ ትንሽ ዓሊም። የቅርብ ጊዜ ትውስታ እንኳን ይበቃል። ትልቁ የኢትዮጵያ ዓሊም ዶክተር ጂላኒን ጨምሮ ሼክ መሐመድ ሐሚድንን ጨምሮ የሚሳደብ የሚያብጠለጥል ሰው ነው ሳራት ከማል ማለት። ማንም ሰው ቢሆን ማንም ይመሰክራል፣ ሳራት ከማል ከነዚህ ዑለሞች በእውቀት አይበልጥም። ማንም ሰው ይመሰክራል። ሳራት ከማል የዶክተር ጂላኒን ያክል እውቀት ዒልም የለውም። ሳራት ከማል የፈለገውን ያክል ቢፍጨረጨር የሼክ መሐመድ ሐሚድንን እውቀት ያክል የለውም። ከእሱ በእውቀት የበለጡ ሰዎችን የሚያብጠለጥልና የሚሳደብ ሰው ነው። የዚህ ጊዜ ነው ሳራት ከማል አብዛኛው የሱና ዑለሞች ዘንድ የተጠላው። የዚህ ጊዜ ነው አብዛኛው የሱና ወንድሞቹ ዘንድ የተጠላው የተጠየፈው። እስከዚህ ሰዓት ድረስ ሁሉም የሱና ወንድሞች የተውሂድ ወንድሞች ከሱ ጎን ነበሩ። ዑለሞችን መሳደብ ሲጀምር፣ ዑለሞች ላይ መንጠልጠል ሲጀምር፣ ረድ በሚል በዒልም የማይደርሳቸውን ሰዎች፣ በዒልም የማይስተካከላቸውን ሰዎች ትላልቅ ዑለሞችን መሳደብ ሲጀምር አብዛኛው የሱና ወንድሞች ከሱ ወደ ኋላ ማፈግፈግ ጀምረዋል። ይሄ የሚታወቅ ነው። ስለዚህ ይሄ ነው እውነታው። የሳራት ከማል ትልቁ ችግር ረድ በሚል የዳቦ ስም በዑለሞች ክብር ላይ የሚረማመደው ችግር ብቻ ነው። ከዛ ውጭ ያለ ነገር ሁሉ የሚያስመሰግን፣ የሚያስጨበጭብ፣ እሰይ እሰይ የሚያስብል መልካም ስራ ነው ያለው። ዑለሞችን የሚሳደብ ሰው ግን የፈለገ ዒልም ቢኖረው ዓሊም አይባልም። እስኪ ለአብነት እንኳን እንውሰድና ሼክ ኤልያስ አሕመድን እስኪ እንውሰድ። ኤልያስ አሕመድ ማለት ማንም ሰው ከኔ በላይ ሰው ይመሰክርለታል። ትልቅ ዓሊም በሁሉም የዕልም ፈን በሉጋ፣ በነሕው፣ በሰርፍ፣ በተፍሲር፣ በአሓዲስ፣ በፊቅህ፣ በሲራ፣ በተለያዩ የሸሪዓ ዕልም ፈኖች የተካነ የታነጸ ዓሊም ሲሆን ስለ ተውሂድ እና ስለ ሱና አጥብቆ የሚያስተምር፣ ከሽርክ የሚያስጠነቅቅ፣ ከቢድዓ የሚያስጠነቅቅ ትልቅ የሰለፍ ዓሊም ነው። ትልቅ የሱና ዓሊም ነው። ቢሆንም ግን ይህ ትልቅ ዓሊም አንድም ቀን ረድ በሚል ዳቦ ስም ትላልቅ የዑለሞችን ክብር ላይ አልተረማመደም። ትላልቅ የዑለሞች ክብር ላይ አልተረማመደም ይሄ ሰው። ምክንያቱም ረድ ማለት ጀርሕና ተዕዲል ማለት ተራ ሰው የሚያደርገው ነገር አይደለም። አንድ ዓሊም ይሳሳታል። አዎ፣ ዓሊም አይሳሳትም አይባልም። ዶክተር ጂላኒ ዓሊም ቢሆንም ሊሳሳት ይችላል። ሼኽ መሐመድ ሐሚዲን ዓሊም ነው። ዓሊም ቢሆንም ሊሳሳት ይችላል። ሲሳሳቱ ግን ማስተካከል ያለበት እንደነሱ ዓሊም የሆነ ሰው ባይሆን ደግሞ ከእነሱ በዕልም የበለጠ መሆን አለበት እንጂ የእነሱን ያክል ዒልም ሳይኖረው ታች ላይ ቡኻሪና ሙስሊም ብቻ ስለቀራ ዑለሞች ላይ ጀርሕና ተዕዲል አደርጋለሁ የሚል ከሆነ ትልቅ ስህተት ነው። ጀርሕና ተዕዲል የራሱ ሰዎች አሉት። ጀርሕና ተዕዲል የሚያደርጉ ሰዎች አሉ። ሁሉም ሰው ጀርሕና ተዕዲል ማድረግ አይችልም። ሳራት ከማል ማለት ደግሞ ምንም እንኳን በቂ የሸሪዓ እውቀት ቢኖረውም ዑለማ ደረጃ ያልደረሰ ተራ ኡስታዝ ነው። ምንም እንኳን በቂ የሸሪዓ እውቀት ቢኖረውም፣ ምንም እንኳን በአቂዳ ያለ እውቀቱ ጠንካራ ቢሆንም፣ በሌሎች የዕልም ፈኖች፣ በሌሎች የሸሪዓ ፈኖች ብዙ የሚቀረው ጣሊቡል ዒልም ገና እየተማረ ያለ የዑለማ ደረጃ ያልደረሰ አንድ ተራ ኡስታዝ ነው። ታዲያ ይሄ ሰው ትላልቅ ዑለሞችን እነ ዶክተር ጂላንን እነ ሼኽ መሐመድ ሐሚድንን ሲሳደብና ሲያብጠለጥል ምንድን ታዲያ የሚባለው? ሳራት ከማል አይሳደብም የሚል ወንድም አለ። ወንድሞች፣ እኔ አላህ ምስክሬ ነው፣ በማንም ላይ ገደብ የማልፍ ሰው አይደለሁም። እንደምታዩኝ በተቻለ መጠን ፍትሃዊ ለመሆን የሞከርኩኝ ነው። የሳራት ከማልን የሚመሰገን፣ የሚበረታታ፣ የሚደነቅለት ጎኑን ያደነኩ ነው የሄድኩት እስካሁን ድረስ። በተቻለ መጠን ጥሩ ጎኑን፣ በተቻለ መጠን የሰራውን መልካም ስራ እያመጎስኩኝ ሚዛን የጠበኩኝ ያደረግኩ ያለሁት። በተቻለ መጠን ኢንሻአላሁ ተዓላ በማንም ላይ ገደብ ላለማለፍ እሞክራለሁ። ሳራት ከማል የሰራቸው ስራዎች እንዳሉ ተናግሬያለሁ። ነዓም፣ ምንም እንኳን ቢሳሳት የሰራው መልካም ስራዎች ሊካዱ አይገባም። ሳራት ከማል ዑለሞችን አይሳደብም የሚል ሰው ስድብ ምናልባት ምን እንደሆነ ላያውቅ ይችላል። ምናልባት ስድብ ሲባል ሰፈር ላይ የተለመደ እነዚህ መጥፎ የአማርኛ ቃላቶች ከሆነ ስህተት ነው ይሄ። እንደዛ አይነት ቃል ላይናገር ይችላል። ባይሆን ግን በተለያየ አጋጣሚ የሚጠቀማቸው አማርኛዎች ለዑለሞች የማይገቡ የዑለሞችን ክብር የሚነኩ ቃላቶች ከመሆናቸው አንጻር ስድብ ከማለት የማይተናነሱ ናቸው። هذا هو። በተቻለ መጠን ሳራት ከማል እኔ ለማናገር ሞክሬያለሁ። እሱን ለማግኘት ምናልባት አንዳንድ ሰዎች ለምን በግል አታናግረውም ብላችሁ ይጠይቃችሁ ሊሆን ይችላል። በግል ለማናገር ሞክሬዋለሁ በተለያየ ጊዜ ማለት ነው። ነዓም፣ ወላኪን ሳራት ከማል ማለት እኔ ብቻ ሐቅ ላይ ነኝ፣ ከኔ ውጭ ያለ ሰው ጠማማ ነው ብሎ የሚያስብ፣ እኔ ብቻ የተውሂድ ሰው፣ ከኔ ውጭ ያለ ሰው የቢድዓ ሰው ብሎ የሚያስብ ሰው ስለሆነ ማንም የሱና ወንድሞቹ የትኛውም የተውሂድ እና የሱና ዑለሞች እሱን ሊያናግሩ ሲሞክሩ ቀድሞ እነሱን የቢድዓ ሰዎች ብሎ ታፔላ የሚሰጥ ሰው ነው። ይህንን ስል እንዴት አንተ ብቻ ታዲያ ስለሱ ታወራለህ ልትሉ ትችላላችሁ። ይህ ሁሉ ዑለሞች ባሉበት ለምን አንተ ትናገራለህ ስለ ሳራት ከማል የሚል ሰው አይጠፋም። ወንድሞች፣ ሳራት ከማል እንደሆነ እሱን ሊናገሩ የሚችሉ፣ ሳራት ከማል ሲሳሳት እሱን ሊያስተካክሉ የሚችሉ ትላልቅ ዑለሞችን ቀድሟቸው እነሱን እየሰደበ እያብጠለጠለ ከሜዳ ውጭ አድርጓቸዋል። እነ ሳራት ከማልን ማስተካከል የሚችሉ ትላልቅ ዑለሞች ነበሩ። ሳራት ከማል ሲሳሳት የሚያስተካክለው ትላልቅ ዑለሞች ነበሩ። እሱ ግን ቀድሞ እነዛን ዓሊሞች እየሰደበ እያብጠለጠለ ከሜዳ ውጭ አድርጎ እንዳይናገሩት ዝም አድርጓቸዋል።
ስለዚህ ይህ ማለት ደግሞ እሱ ትክክል ነው ማለት አይደለም። ለማንኛውም ሰረት ወንድሜ ነው፣ ሙስሊም ወንድሜ ነው። በሐቂዳ አንለያይም ከሱ ጋር፣ በመንሀጅም ቢሆን አንለያይም። አካሄዳችን ግን ሰማይና ምድር ሆኖ ነው የሚለያየው። ተውት፣ እኔን ተውት። ሼኽ ኢልያስ አሕመድ ራሱ፣ ሼኽ ኢልያስ አሕመድና ሰራት ከማል ሁለታቸውም በዓቂዳ አንድ በመንሃጅ አንድ ሆኖ ሳለ በአካሄድ ግን ይለያያሉ። አንደኛው የሰዎችን አይብ ነውር በመከታተል የተጠመደ፣ አንደኛው ደግሞ ለሙስሊሙ የሚጠቅመውን ስለ ተውሂድና ስለ ሱና የሚያስተምር፣ ከሽርክና ከቢድዓ የሚያስጠነቅቅ አስተምህሮትን የሚያስተምር ትልቅ ዓሊም ነው። ሀያት ስለ ሀያት የተናገረው ነገር ብዙ ወንድሞችን አሳዝኗል። ሀያት አልተሳሳተችም ያለ ሰው የለም። ሀያት ትክክል ነች ያለ ሰው የለም። ወንድሞች፣ ሀያት ቲክቶክ ወንጀል ውስጥ ነች። ማንም አይክድም ይሄንን። ትልቅ ወንጀል ውስጥ ነው ያለችው። ነዓም፣ አዎ፣ ይሄ አይካድም። ይህን ነገር የሚክድ ሰው የለም። ሰራት ከማል አላህ ጀዛውን ይክፈለው። እሷን ለማስተካከል በግሉ ጥሯል። ስልክ ደውሎ ለ40 ደቂቃ ያክል አውርተዋል። ያስተካክላት ጥሩ ነው፣ ደስ የሚል ነው። ለምን الدين النصيحة፣ الدين النصيحة፣ ዲን ማለት መመካከር ነው፣ ምክር መስጠት ነው ለሙስሊም ወንድሞች። መክሯታል መክሯታል፣ እምቢ አለችው፣ አልተቀበለችውም። ታዲያ ሀያት እኔ መክሪያት መክሪያት ለ40 ደቂቃ ያክል መክሪያት አልሰማችኝም ብሎ አደባባይ ላይ የእሷን ወንጀሎች እየጠቀሰ የእሷን አይብ እያብጠለጠለ በይፋ ህዝብ ፊት ማብጠልጠልና መሳደብ ሳይሆን አንደኛ መታገስ ነበረበት። ለአንድ ሰው ዳዕዋ ሲደረግ አንድ ሰው ዳዕዋ በአንዴ አይቀበልም። የኑሕ ሰዎች ተመልከቱ። ኑሕ يا ربي إني دعوت قومي ليلا ونهارا فلم يزدهم دعائي إلا فرارا ያለው ኑሕ ነበር። ኑሕ የራሱን እመቶች 1050 ዓመት የራሱን እመቶች ሲጣራ ቀንና ማታ እየተጣራ ሳይሰለች ለ1050 ዓመት ተጣርቷል። ተስፋ ሳይቆርጥ ማለት ነው። አንድ ይሄ እንዲህ እንዳለ ለአንድ ሰው ዳዕዋ ስናደርግ ትዕግስት ያስፈልጋል። መቸኮል አያስፈልግም። የምናደርግለት ዳዕዋ ለአላህ ብለን ከሆነ፣ አላህ እንዲያስተካክለው ከሆነ መቸኮልና የሰውየውን ስብዕና ማብጠልጠል ሳይሆን አሁንም በድጋሚ መምከር እስከ መጨረሻው ድረስ ሰውየውን ሸሪዓዊ አደብን በጠበቀ መልኩ በአደብ በሕክማ በጥሩ አንደበት ለሰውየው ዳዕዋ ማድረግ። አሁንም እምቢ ሊል ይችላል። አሁንም ግን ሳይታክቱ ዳዕዋውን ማድረግ። አንድ ጊዜ ዳዕዋ አደረግኩኝና እምቢ አለኝ ተብሎ ማብጠልጠል ከሸሪዓ አይደለም። ሰውየው አንዴ መክሬዋለሁ ብሎ አልሰማኝም ብሎ ማብጠልጠል ተገቢ አይደለም። ይሄ ችኮላ ነው። ይሄ ሰውዬ ዳዕዋ ያደረገው እሷ እንድትስተካከል ሳይሆን መክሬያታለሁ ብሎ ሑጃን ለማውረድ ነው ማለት ነው። እሷ እንድትስተካከል ቢሆን ኖሮ የመከራት ዛሬ ባትቀበለው ነገ ልትቀበለው ትችል ነበር። ቀስ ብሎ ነገም ከነገ ወዲያም እየደጋገመ መምከር ይችል ነበር። ከዛ በተረፈ ግን አንድ መክሬያታለሁና አልሰማችኝም ብሎ ህዝብ ፊት ማብጠልጠል ነውሯን ማውጣት አይደለም። ይህን ስል አንዳንድ ወንድሞች ምን ችግር አለው? ወንድሞች፣ አንደኛ ስም እየተጠቀሰ ተሕዚር የሚደረገው ስለ ዲን ሰው ነው። ዲን ያለው ሰው ሲሳሳት፣ ሼኽ የሚባል ኡስታዝ የሚባል ሰው መጥፎ ስራ ሲሰራ የዛኔ ስለዚህ ሰው ማስጠንቀቅ ግድ ይሆናል።
ዲን ያለው ሰው ቢሳሳት፣ ሀያት ማለት ግን አንድ ተራ የቲክቶክ አርቲስት ነች። እሺ ዓሊም ብትሆን እሺ እንበለው፣ እንደው ዓሊም ብትሆን፣ የዲን ሰው ብትሆን፣ ኡማውን የምታበላሽ ከሆነ፣ ሙስሊም ኡማ ላይ መጥፎ አመለካከት የምታሰራጭ ከሆነ የዛኔ መናገር ችግር የለውም። እቺ አንድ ተራ ግለሰብ ነች። የዲን እውቀት የላትም። ኡማው ላይ የምታሳድረው ምንም ተጽዕኖ የላትም። ናም አንድ ግለሰብን በዚህ መልኩ አደባባይ ላይ ማብጠልጠል ተገቢ አይመስለኝም። ስለዚህ አንዳንድ ወንድሞች በስሜት በጭፍን comment የምትሰጡ አላችሁ። ለሳዳት ከማል በመወገን comment የምታደርጉ፣ መጥፎ አማርኛ የምትናገሩ ወንድሞች አላችሁ። አላህን ፍሩ፣ አላህን ፍሩ። ስድብ ከእስልምና አይደለም። ስድብ ከእስልምና አይደለም። ቅድም ተናግሬያለሁ። ምናልባት ይሄን እኔ ስለሱ ሳወራ፣ ስለ ሳዳት ከማል ሳወራ ከሱ የተለየ አቂዳ ኖሮኝ አይደለም። ከሱ የተለየ መንሃጅ ተከትዬ አይደለም። አልሐምዱሊላህ ሁለታችንም በሰለፉ ሳሊሒን አቂዳና መንሃጅ ላይ ያለ ነው። አቂዳችን አንድ ነው፣ መንሃጃችን አንድ ነው። እኔ እሱን በተናጠል አልጠላውም። ሸኽስያን በግለሰብ ደረጃ አልጠላውም እሱን። ወላኪን የዳዕዋ አደራረጉ ተንፊር ነው እንጂ ተብሺር አይደለም። ረሱል ዓለይሂ ሰላቱ ወሰላም يسروا ولا تعسروا بشروا ولا تنفروا እያለ ነገሮችን አግሩ፣ አግራሩ፣ ነገሮችን አታካብዱ፣ አበስሩ ولا تنفروا፣ አታበርግጉ ሰዎችን ነው ረሱል ዓለይሂ ሰላቱ ወሰላም ያለው። ዳዕዋ መስለሐው እና መፍሰዳው ይታያል። ምን ጉዳት ያመጣል? ምን ጥቅም ያመጣል? አንዳንዴ ዳዕዋ የማይደረግበት ሁኔታዎች አሉ። አንዳንድ ማህበረሰብ ውስጥ ሲገቡ እዛ ማህበረሰብ አካባቢ ለዳዕዋ ምቹ ካልሆነ የፈለገ መጥፎ ነገር ብታይ ዳዕዋ የማይደረግበት ሰዓት አለ። ዳዕዋ የሚደረግበት ሁኔታዎች፣ ዳዕዋ የሚደረግላቸው ሰዎች ሁኔታ ይወስናል። የሰዎቹ ሁኔታ هذا هو المهم። በተቻለ መጠን ግን ፍትሃዊ እንሁን። نعم هذا وبالله التوفيق، وصل اللهم وسلم وبارك على نبينا محمد وعلى آله وصحبه أجمعين، والسلام عليكم ورحمة الله وبركاته.